ዛሬ ጧት አካባቢ ድንገት ስልኬን ከፍቼ ወደ ዩቲዩብ ሳመራ አንድ ወጣት እያለቀሰ አየሁና ይህ ወጣት ከዚህ ቀደም ታውቁታላችሁ፣ ስጦታው ይባላል። ቤተሰቦቹን በሸገር ኢንፎ ቀርቦ ቤተሰቦቹን ሲፈልግ የነበረው ወጣት ነው። ዛሬ ግን በድንገት ሲያለቅስ አይቸው ቪዲዮዎቹን ስመለከት፣ እስከ መጨረሻ ቪዲዮውን ስመለከት በጣም ለቅሶ በጣም ነው ያሳዘነኝ። እውነት ለመናገር እሱ ልጅ እንደዚህ ያለቅሳል ብዬም ጠርጥሬ አላቅም። ጥሩ ህይወት የሚገጥመው፣ በቤተሰቦቹ ማጣት ጥሩ የሆነ የትዳር ህይወት ይገጥመዋል ብዬ እንደኔ ሀሳብ ምኞቴም ስለነበረ እንደዛ ነበረ የገመትኩትና ግን በአጋጣሚ ሲያለቅስ ሳየው እውነት ለቅሶ በጣም ያስለቅሳል። እውነት ለመናገር ማለት ነው። በጣም የመጨረሻ ነው ያዘንኩት። መምህር ነው ይሄ ልጅ፣ የአዲስ አበባ ዩኒቨርሲቲ መምህር ነው። እንግዲህ መምህር ማለት ብዙ ትውልዶችን የሚቀርጽ፣ የምናያቸውን ዶክተሮቹንም ማንኛቸውንም አካል የተማሩ አካላት መምህራን ናቸው ቀርጸው ለትልቅ ደረጃ የሚያደርሷቸው። እና ምንም እንኳ ደሞዛቸው በጣም ትንሽ ቢሆንም ነገር ግን የሚሰሩት ስራ በጣም ትልቅ ነው፣ ሊከበር የሚገባው ነው። ግን በዚህ ደረጃ ይሄ ልጅ ሲያለቅስ ሳይ እውነት ለመናገር በጣም ነው ያዘንኩት። እውነት በጣም ነው ያዘንኩት። አንዳንዴ ምን አለ መሰላችሁ ወገኖች፣ ለሌሎቹም ትምህርት ይሆናችኋል። አብዛኛውን በምናያቸው ጊዜ በምናያቸው በዚህ ምድር ላይ ሴቶች ነበሩ ሲያለቅስ የምናየው እና ግን ደግሞ እንዲሁ በተመሳሳይ አንዳንድ ሴቶች ምስኪን ወንድ ላይ ለመጫወት ለመቀለድ ያምራቸዋል እና በጣም ነው የሚያሳዝነው። በዚህ ደረጃ ሲያለቅስ ማየት፣ ይሄ ብቸኛ ቤተሰብ የሌለው ልጅ ሲያለቅስ ማየት እንደሚከብድ ነገር የለም። በዚህም አጋጣሚ ወጣቶች ትዳር ስታስቡ እንደነገርኳችሁ ሴቶች ነበሩ የሚያለቅሱት በብዛት፣ more than ሴቶች ነበሩ ለዚህ ለለቅሶ የሚዳረጉት። እና ትዳር የሚባለው ነገር በጣም ትልቅ ነገር ነው። እውነት ለመናገር ትዳር ሲታሰብ መጀመሪያ ማጥናት ያስፈልጋል። ይቺ ልጅ ምንድናት? ከየት ነው የመጣችው? ለእኔ ታዛልቀኛለች? ወንድም እንደዚሁ አብሮኝ ይዘልቃሉ ጸባው ምናምን በደንብ አጥንቶ ከዛ በኋላስ ምን አለ የእግዚአብሔር ፈቃድ መሆኑን መጠየቅ መጠየቅ፣ ከዛ በኋላ ወደ ትዳር መግባት ያለብን እንጂ አሁን ይሄ ልጅ በጣም በዚች ሴት ማልቀስ የሌለበት ልጅ ነው፣ እውነት ለመናገር ማለት ነው። ጎዳና ላይ እንኳ እንደዛ ወድቆ ጎዳና ላይ እያጠና ካለ ምግብ የዩኒቨርሲቲ መምህር ሆኖ በዚች በአንዲት ሴት ልቡ ተሰብሮ ማልቀስ በጣም ይከብዳል። ስለዚህ ይቺ ልጅ ወደ ትዳር ሲገባ ይሄ ልጅ እንደው አጥንቷት ቢሆን ምንድናት ጸባዋ? እኔ በነገራችን ላይ ከጅምሩ ጅማሩ እነዚህ social media ላይ የሚለጣጠፉ ሰዎች አይመቹኝም። እውነት ለመናገር ምንም አይመቹኝ። በቃ social media ላይ መጥተው የሚጋጋጡ ሴት ወንዶች ምንም አይመቹኝም። እኔ ልጅቷን ፈርቻታለሁ። እሱ ነው የሚወዳት እንጂ ልጅቷ ምንም ነገር እንትን ያለባት አትመስልም። በቃ በጣም የምትደብር ልጅ ናት፣ እውነት ለመናገር ማለት ነው። ስለዚህ ማጥናት ነበረበት። ያን ሁሉ ስቃይ አልፎ፣ ለዚያን ሁሉ ስቃይ አልፎ ለትልቅ ደረጃ ደርሶ በአንዲት ሴት ልቡ መሰብርና እንደዛ እንባ ማንባት እኔ እንጃ። በጣም የሚከብደውን ነገር እኮ ተወጥቶታል ይሄ ልጅ። ካለእናት አባት ጎዳና ላይ ያደረ የዋለ ተምሮ ህይወቱን ቀይሯል እኮ። ይሄ ነው ከባዱ ነገር። ግን በጣም ቀላል ነገር simple በሆነ ነገር ህይወትን ምስቅልቅል ማድረግ፣ ህይወቱ ላይ እንደዚህ አይነት መግጠም በጣም ያሳዝናል። በጣም ያሳዝናል። እኔ እንደ ምክር አድርጌ የምመክርህ ምናልባት እንደው የምታይም ከሆነ የምትመለከትም ከሆነ ቪዲዮ ጠንካራ መሆን ያስፈልጋል። ከእንደዚች አይነት ሴት መራቅ ፈጽሞ፣ እሷን ማታይበት፣ እሷን ማታገኝበት፣ እንኳንም ከእሷ ፍሬ ያላፈራህ። እኔ እርጉዝ ናት ተብሎ ሐኪም ቤት ስትሄድ ምናምን አይቻለሁ እና እንኳንም ከእንደዚች አይነት ሴት ምንም ፍሬ ያላፈራህ፣ እንኳንም እግዚአብሔር አገዘህ። የሚገርምህ ነገር በጣም የሚገርም አምላክ አለ እግዚአብሔር የሚባል። እሱ ወደዚች ምድር ሲያመጣህ አንተን እንደሚያሳድግህ ያውቃል። ያለፍክበትን ጎዳና ታውቃለህ። እንደሚያሳድግህ ለዚህ ደረጃ እንደሚያደርስህ አምኖበት አውቆ ነው ወደዚህ ምድር ያመጣህ። ብቻውን ካላናት አባት እንደሚያሳድግህ ስለሚችል ነው ወደዚህ ምድር ያመጣህና ለዚህ ደረጃ ያበቃህም እግዚአብሔር ነው። አሁንም ደግሞ ሰው የለኝም እኔ ብቸኛ ነኝ ብለህ ማልቀስ የለብህም። የሚገርመው ነገር አምላክ አለህ፣ የሚሳሳልህ የሞተልህ ጌታ አለህና አሁንም ላሳደገህ ለረዳህ አምላክ በርከክ ብለህ መጸለይ እንጂ ሰው የለኝም ብሎ ማልቀስ ተገቢ አይደለም። ሲቀጥል ደግሞ ወንድ ልጅ ነህ። ሲቀጥል ደግሞ የተማርክ ነህ። ከእንግዲህ በኋላም ብዙ የምትሰራ ወጣት ነህ። ገና ወጣት ነህ። የሚገርምህ ነገር ማለት ነው። ብዙ የኢትዮጵያ ሕዝብ ደግሞ እርግጠኛ ነኝ ከጎንህ እንደሚሆኑ አልጠራጠርም። ግን ያሳደገህ እግዚአብሔር አሁንም አይጥልህም። ግን ከእሷ አሁንም ከእንደዚች አይነት ሴት የሆነች ያልሰለጠነች፣ በነገራችን ላይ ስልጣኔ ማለት አነጋገርን ማሳመር አይደለም፣ ልብስ አለባበስን ማሳመር አይደለም። ስልጣኔ ማለት ከልብ መብሰል ነው። መብሰል የሰው ልጅ በገንዘብም አይለካም፣ ዘመድም በዙሪያው ባሉት ሰዎችም አይለካም፣ በዛም አይለካም። ምናልባት እሷ ያሰበችው ያንተን ሀብት አለመኖር፣ በዙሪያህ ዘመዶች አለመኖሩ በዛ ነው ገምታ እንደዛ ስትናገር እንኳ ክብር የሌላት ባለየ አሳዳጊ የበደላት ምላሷን ስታወጣ የነበረ። እውነት ለመናገር በፍጹም ቢያንስ ወንድ ልጅ እያለቀሰ እንደ ሕፃን ልጅ ምላስ አውጥቶ ማላገጥ ተገቢ አይደለም፣ አሳዳጊ የበደለው ካልሆነ ማለት ነው። እና ሰው ከዚች ልጅ የተወሰነ እርቀት ብታደርግና የሚገባትን በጋብቻ ተጣምራችሁ ከሆነም ጋብቻችሁን አፍርሳችሁ አንተ እግዚአብሔር የተሻለ ነገር ነው። እውነት ካለምንም ነገር እግዚአብሔርን የሰው ልጅ አይፈጥርም። የብዙዎቻችን ሕይወት ምስክር ነው። እግዚአብሔር የተሻለ ነገር እያዘጋጀልህ ነው። የምታከብርህና የምታከብራት ወደፊት እንደ እናት አባት የምትሆንልህ ምናልባት እግዚአብሔር አዘጋጅቶልህ ይሆናል። ጊዜው ይረዝማል እንጂ እውነት እውነት እንደዚህ አይነት መልካም ነገር እንደሚገጥምህ ባለሙሉ ተስፋ ነኝ። ስለዚህ ጠንክረህ ማለፍ ነው፣ ይሄን ነገር ንቀህ ማለፍ ነው። በአንዲቱ እርጋጥ ደግሞ እሷ ባላት ቤተሰብ፣ በዙሪያዋ ባላት ቤተሰብ ተመክታ ለአንተ ላይ ምላስ ምናምን እውነት ማፌዝ ምናምን ይሄ የራሷን ብልግና ነው ያስመሰከረችው እንጂ ያንተን ደካማነት አይደለም። አንተም እኮ ጀግና ነህ፣ እውነት ጀግና ወጣት ነህ። ካለምንም ነገር ብዙዎቹ ቤተሰብ እንኳ ገንዘብ ኑሯቸው ህይወታቸውን መምራት አቅቷቸው፣ ጊዜያቸውን በአግባብ መጠቀም አቅቷቸው ሲጋራ እየጨሱ ካለምንም ችግር መሬት ላይ ናቸው። አንተ ግን ጎዳና እያደርክ ትምህርትን ጨርሰህ ከአንተ አልፈህ ትውልድን በመቅረጽ ላይ ነህና ይሄ እንደኛ እንደ ኢትዮጵያውያኖችም በጣም ነው የምናከብርህ። እሺ፣ ስለዚህ ጠንክር። እውነት ለመናገር በጣም ነበር ተሰምቶኝ የነበረው ጠዋት እንደዛ ስታለቅስ ምናምን። የእውነት ሰው እኛ አጠገብህ ብንሆን እምባህን ለማቆም የእውነት ከጎንህ እንሆን ነበር። ግን እርቀት ላይ ነን እና በእርቀትም ሆነን በጣም አዝነናል። እውነት በጣም ነው ያዘንኩ የነበረው። ሰው ጠንካራ መሆን መቻል አለብህ። እውነት ደግሞ እውነት ባለጌ፣ እውነት ባለጌ ምንም ሰው እያለቀሰ ምላስ አይወጣም። የሰው ልጅ ባሉ ላይ ምላስ አያወጣም። ጥል ሊኖር ይችላል፣ ጠብ ሊኖር ይችላል። Okay፣ ግን አይወጣም ምላስ፣ አይፌዝም።
ነውር ነው። እውነት የራስን አስተዳደግ ነው የሚያስመሰክረው፣ ብልግና ነው። ለወደፊት ህይወትሽ ምን እንደሚገጥምሽ አንቺ አታቂም፣ የት እንደምትወድቂ አታቂም። ሰው በነገራችን ላይ የዘራውን ያጭዳል። እውነት የዘራሽውን ታጭጃለሽ። ጥሩ ህይወት አይገጥምሽም። ቀጣይ ላንቺ ዘኝ፣ እውነት ለመናገር የት እንደምትወድቂ ዘኝ። በእንደዚህ ምስኪን ላይ መቀለድ ተገቢ አይደለም። ስለዚህ ስጦታው እባክህን ካለህበት ከሷ ካለችበት መራቅ፣ ጋብቻም ፊርማ ካላችሁ መለያየት፣ ገንዘብ ካላችሁ ካለ ምንም ምንም አይሰራም። ይሄ ከርስ ነው። ገና ወጣት ነህ። ዩቲዩብ ላይ ብዙ ነገር ይሰራል። ብዙ ኢትዮጵያውያኖች እግዚአብሔር ይስጣቸውና ወደዚህ ሚዲያ ወጥተውሃል። ከስራ ጎን ደግሞ ዩቲዩብ እየሰራ ህይወትህን ማቅናት ትችላለህ። በዩቲዩብ ብቻ የሚተዳደሩ ሰዎች እኮ አሉ። ሰው እንኳን አንተ ተርፍ ስራ ኖሮህና ከእንደዚች አይነት ህይወትህን ወደኋላ ከምትጎትት ሴት ጋር እንኳን በትዳር አይደለም በጉርብትና እንዳታያት ከእሷ ሙሉ በሙሉ መራቅ መቻል አለብህ። አንተ እንዳልከው እግዚአብሔር አለህ፣ ግን ከሁሉ በላይ የሆነ እግዚአብሔር አለህ። ግን እንደ ሰውኛ ሲታሰብ ደግሞ አንተ ምናልባት በዙሪያ ሰዎች የሉህም። አሁንም ሰው ተጠቅማ ልታጠቃ ስለምትችል ከዚህ ሴት እንድትርቅ ላሳስብህ እወዳለሁ። ነገር ግን አንተ እንደዚህ ጀግና ወንድ ነህ። እሺ ጀግና ነህ። ብዙ ትውልድን የምትቀርጽ፣ ብዙ ትውልድ ዶክተር ቢሆኑ፣ ኢንጂነር ቢሆኑ፣ ፕሮፌሰር ቢሆኑ፣ whatever የፈለገን ነገር ቢሆኑ መምህራኖች ናቸው የሚቀርጿቸውና ሰው ትልቅ ክብር አለን ላንተ፣ እናከብርሃለን፣ እንወድሃለን። ጠንክረህ እንድታልፍ ደግሞ እግዚአብሔር ደግሞ ደስታህን መልሶልህ እንዲክስህ ሁላችንም በጸሎት እናስብሃለን። ወዳጆቼ እንግዲህ እናንተም ብዙ ሰዎች comment እየሰጣችሁት ነበረ፣ አበረታቱት። እውነት comment ም ይጠግናል። በነገራችን ላይ በአካል ሰው ባይኖርም በ comment ም ይጠግናል። ከተገፋው ጎን ነው መሆን ያለብን። እሷ ተገፍታ ከሆነ ከእሷ ጎን ነው የምንቆመው። ነገር ግን ይሄ ልጅ ሲያለቅስ ስላየ ነው። አሁንም እንደግፈዋለን፣ እናበረታተዋለን። እሺ በቃ እግዚአብሔር ካንተ ጋር ይሁን።